የአዲስ ኤጅ ዩቲዩብ ቻናል ተከታዮቻችን እንዴት ናችሁ? በዚህ ቻናል ጠቃሚ የቴክኖሎጂ ትምህርቶችን የምናይበት ሲሆን በባለፈው ቪዲዮ እንዴት Microsoft Word ላይ table of content ን ወይም ማውጫ እንዴት ማውጣት እንችላለን የሚለውን አይተናል። በዛሬው ቪዲዮ እንዴት አድርገን list of table እና list of figure ን generate ማድረግ እንችላለን የሚለውን ወይም መስራት እንችላለን የሚለውን የምናይ ይሆናል። እስከ መጨረሻው ድረስ ተከታተሉ። እዚህ ጋር table of content already በባለፈው ቪዲዮአችን ያየነው እንዴት አድርገን ማውጣት እንደምንችል አሳይቻችኋለሁኝ። በዛሬው ቪዲዮ list of table እና list of figure በራሱ type ማድረግ ሳይጠበቅብን በራሱ እንዴት አድርገን generate እንዲያደርግልን ማድረግ እንደምንችል ላሳያችሁ። List of table ላይ table ኦች ይኖራሉ። እዚህ ውስጥ እንደምታዩት table አለ። እዚሁ table ላይ click እናረግና መጀመሪያ ላይ click እናረግና reference ላይ ሄደን እዚህ እንደምታዩት insert caption ይላል። እሱን click እናደርገዋለን። Click ስናደርገው እዚህ ላይ በዚህ መልኩ ይመጣልናል ማለት ነው። Figure ይላል። Figure አይደለም እኛ የምንፈልገው table ነው። ስለዚህ label ላይ እዚህ ጋር ሄደን table ን select አድርገን okay እንለዋለን። Okay ስንለው እንደዚህ አድርጎ ምን ያደርግልናል? ይቀይርልናል ማለት ነው። Table one በፊት table one ስላለ አሁንም duplicate ሆነ። ስለዚህ በፊት የነበረውን table one ከፊት ያለውን እናጠፋዋለን። ይሄኛው የመጀመሪያውን table one እናጠፋውና በዚህ መልኩ table one ኣችንን እናስቀምጣለን። በመቀጠል ሌላ table ም ካለ እንደዚሁ እንፈልግና table ኦች ካሉ እዚህ table two አለ። ይህንን table two አሁን በሰራንበት መንገድ ሄደን insert caption table two ራሱ label ኡን መርጦልናል። Okay እንለዋለን። በፊት ያለውን duplicate ስለሚሆን እሱን እናጠፋዋለን። አሁንም ሌሎች table ኦች እዚህ ጋር table three አለ። Table three አለ። እሱ ላይ ሄደን አሁንም insert caption table three table መርጦልናል። አሁንም okay። በፊት ያሉትን እናጠፋና table ኣችንን አሁን ሌላ table ካለ መጨመር ትችላላችሁ። Table ጨርሰናል፣ እኛ የለንም table። ስለዚህ ይህንን select ያደረግናቸውን table ኦች generate እንዲያደርግልን ምንድነው የምናደርገው? ከላይ top ላይ ሄደን list of table መሀል ላይ click ካደረግን በኋላ reference ላይ አሁንም እዛው insert table of figure የሚል አለ እዚህ ጋር፣ እሷን click እናረጋታለን። Click እናረጋትና እዚህ እንደምታዩት ከታች ስትወርዱ caption label ኡ table ነው፣ ትክክል ነው። እናንተ figure or equation ምናምን ሊሆን ይችላል። Table የሚለውን select ታደረጉለትና okay ትሉታላችሁ። Okay ስትሉት በምታዩት መልኩ ከታች የሰጠናቸው table of list of table ኦች በዚህ መልኩ እንደምታዩት list ሆኖልናል ማለት ነው። በመቀጠል list of figure ኣችንንም list እንደዚሁ እንዳደረግልን ከፈለግን ምን ማድረግ አለብን? Figure ኣችን ላይ ሄደን አሁን እንዳደረግነው እዚሁ click ካደረግን በኋላ reference ላይ insert caption ላይ ሄደን እዚህ ጋር table ነው select ያደርጋል። ምክንያቱም label ኡ ምንድነው table ስለሆነ ነው። Figure ወደ figure ወደሚለውን ቀይረውና figure one ብሎ ያስቀምጥልናል። እዚህ ጋር ራሱ ይጽፍልናል። Figure one፣ figure 1.1፣ 1.2 እያለን መቀጠል የምንፈልግ ከሆነ በራሳችን እዚሁ ላይ type ማድረግ እንችላለን። ግን አሁን እኔ ለጊዜው figure one፣ figure two እያልኩኝ መቀጠል ስለምፈልግ፣ generate እንዲያደርግልኝ ስለምፈልግ ራሱን መርጥና okay እለዋለሁ። Figure one ይኸው እንደምታዩት ምን መረጠልኝ? Figure one ን እንትን አደረገልኝ። ሌሎችን figure ኦችን ከታች እንሄድና figure two እዚህ ጋር figure two አለ። አሁንም እዛው ሄደን figure two okay። በፊት ያሉትን duplicate ስለሆነ እናጠፋዋለን። Figure two፣ ሌላ figure three አለ እዚህ ጋር፣ figure three ንም እንደዚሁ okay። Figure four እዚህ ጋር አለ። አሁንም insert caption figure እንመርጥና okay እንለዋለን። Four፣ figure five አለ እዚህ ጋር። አሁን እሱንም figure five okay።
Figure 6፣ ሌሎች በቃ ያሏችሁን figure ኦች በዚህ መልኩ click እያደረጋችሁ እዛ figure list እንዳደረግላችሁ የምትፈልጉት ቦታ ላይ ሄዳችሁ እዚህ መምረጥ። Figure 8 አለ እዚህ ጋር figure 8፣ አሁንም እዚሁ figure 8 ነው የሚለው በራሱ automatically ስለሆነ ቁጥሩን የሚሰጥልን እኔ 8 ብዬ ተሳስቼ ሊሆን ይችላል። በራሱ ግን እሱ የኛው ሰባተኛ figure ነው ብሎ እዚሁ ይጽፍልናል። Okay እንለዋለን። Figure 7 እኛ figure 8 ብለን ስለጻፍን ከዛ በዚህ መልኩ figure ኦችን እንትን አደረግን። ከዛ ከላይ generate እንዲያደርግልን ስንፈልግ list of figure ላይ ሄደን ምንድነው የምናደርገው? List of figure ላይ ቅድም እንዳልነው reference ላይ insert table of figure ላይ ሄደን caption label ኡን figure መሆኑን እርግጠኛ እንሆንና okay እንለዋለን። Okay እንለዋለን። ይኸው በምታዩት መልኩ figure ኣችንን 1 up to 7 በራሱ ምን አድርጎልናል? Generate አድርጎልናል ማለት ነው። Generate አድርጎልናል። List of figure አለ እዚህ ጋር list of table አለ፣ ከላይ table of content አለ። በዚህ መልኩ ማዘጋጀት እንችላለን። Update ማድረግ ከፈለግን ሌላ የጨመርን or page number ኡ ቢቀያየር update ማድረግ ከፈለግን እዚሁ ላይ select አድርገን right click አድርገን update field የሚለውን እንጫንና update entire table አድርገን okay ብለን update ማድረግ እንችላለን። የዛሬው ቪዲዮአችን ይህንን ይመስላል። Like እንዲሁም share ማድረጋችሁን አትርሱ። Comment ካላችሁም comment ኣችሁን አስቀምጡልኝ። እንዲሁም subscribe ማድረግ አትዘንጉ። Thank you.